ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቴሌቪዥን ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የአገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከተጫዋች አሸናፊ ግርማ ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ማርቆስ ኤልያስ፣ በጋሹ አየለና እኔም አለምሰገድ ሲሆንን እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። እንኳን ደህና መጣችሁ ማርክ።
እንኳን ደህና ቆየን።
እንኳን ደህና ቆየን።
በዓል እንዴት ነበር?
በጣም አሪፍ ነበር። ልዩ ነበር ጥምቀት።
ያ በጣም አሪፍ ነበረ። ጥሩ ጊዜ ነው ያሳለፍነው።
በጣም ጥሩ። ተመልካቾቻችን በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት S በማስቀደም 6121 ላይ text ማድረግ ትችላላችሁ። በየሳምንቱ እንደዚህ እየቀያየረ የሚያዘንጠን ዋናው ስፖርት ነው። ዋናው ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለዋናው ስፖርት ለማቅረብ እንወዳለን። ዋናው ስፖርት ወደፊት።
ዋናው ስፖርት ባለበት አሪፍ አሪፍ ተጫዋቾች አሉ። ጥሩ ጥሩ ጋዜጠኞች አሉ። ታዳጊዎችም አሉ። የጤና ተጫዋቾችም አሉ። ዋናው ስፖርት ያልገባበት ቦታ የለም። ሀብትሽ በርታ፣ ግፋ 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 ነው የምንለው።
ያ የምልህ ደስ የሚለኝ part አሁን በዚህ ጉዳይ ዙሪያ ማሊያዎች፣ በተለይ ለክለቦች የሚቀርቡት ማሊያዎች ጥራታቸውን የጠበቁ፣ በፊት አንድ ማሊያ እንግዲህ ሲጠፋ ክፈል አትክፈል ጭቅጭቅ ነበር።
አዎ ያ
አሁን ሶስት አራት በአንተ ስም በአንተ ቁጥር ይዘጋጃልና ይሄ part በጣም ደስ የሚለኝ ነገር ነው። በግል በጣም የምወደው ነገር ነው። ብዙ አማራጮች መጥተዋል። አንደኛው እንግዲህ ዋናው ነው እና ጥራት ያላቸውን ማሊያዎች፣ ትጥቆች፣ የተለያዩ አልባሳትን በትዕዛዝ እንግዲህ ለተለያዩ የስፖርተኞች እያቀረበ ነው የሚገኘው እና በዚሁ ይቀጥል ነው የምንለው።
ጥሩ። ዋናው ስፖርት ቀደም ብላችሁ እንደገለጻችሁት ስፖርተኞችን በማበረታታት በኩል ከፍተኛ ሚና ይጫወታል። በበጎ አድራጎት ስራዎችም እንደዛው፣ ከዛም አልፎ ተርፎ በሀገር አቀፍ ደረጃ አልፎ በዓለም አቀፍ ደረጃ ላይ ምርቱን ማቅረብ ጀምሯል። ቀደም ብሎ እንደተገለጸው ብቸኛ የላይቤሪያ ብሔራዊ ቡድን ኢትዮጵያ ብቸኛ ትጥቅ አምራች አቅራቢ ኩባንያም ለመሆን ችሏል። እንዲሁም ባለፈው ጊዜ በሰሜን አሜሪካ በተደረገው የሰሜን አሜሪካ ስፖርት ፌዴሬሽን ውድድር ላይ 32 ቡድኖችንም በማልበስ ግንባር ቀደም ነው። በዘንድሮም የአሜሪካን ውድድር ላይ ተሳታፊ እንደሚሆን ይጠበቃል። እንዲሁም ባለፈው ጊዜ እንግሊዝ፣ አውስትራሊያ በነበሩ ውድድሮችም ላይ የዋናው ስፖርት ትጥቆች በአንጸባራቂ ደረጃ ላይ በዓለም አቀፍ ደረጃ ከፍ ብሏል እና ዋናው ስፖርት ወደፊት ከኛም ጋር ስለምሰራ ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን። ማርኮ እንዲሁም በጋሽ፣ የዛሬው ርዕሰ ጉዳያችን የሚሆነው የአሰልጣኞች ሹምሽርና ሰሞነኛው ውይይት ብሔራዊ ቡድን ስኬታማ ብሔራዊ ቡድን ለመፍጠር ምን መደረግ አለበት የሚል ሰፊ ርዕሰ ጉዳይ ባለፈው ጊዜ ተነስቶ እንደነበረ እናስታውሳለን እና እነሱ ነገሮችን እንፈትሻለን። ያው እንደሚታወቀው የኢትዮጵያ የክለቦች አደረጃጀት መሰረቱ ምን እንደነበረ በስፋት ስላወራንበት መልሶ ማንሳት ያንን ነገር ምናልባት ተመልካቾችን ማሰልቸት ሊሆን ይችላል። አደረጃጀታቸው በጣም ደካማ ነው። ከውጤት አንጻርም ስናየው የሚገነባው ቡድን ምን ያክል መሰረታዊ የሆነ አቅምና ችሎታ ይዞ ይቀጥላል የሚለውም ነገር አነጋጋሪ እንደሆነ ባለፈው ጊዜ ታይቷል። በተግባርም ያየንበት ነው። በአንድ season ሻምፒዮን የሆነ ቡድን የወረደበትን ዓመት እንደነበረም እናስታውሳለን። በዘንድሮም ዓመት ሻምፒዮን የሆነው ቡድን ኢትዮጵያ ንግድ ባንክ አሁን ያለበት ወቅት አቋም ይታወቃል። ከዚሁ ጋር ተከትሎ ደግሞ በርካታ ክለቦችም ከውጤት ጋር ተያይዞ አሰልጣኞቻቸውን ሲያሰናብቱ እንመለከታለን እና አሰልጣኝ ያሰናበተው ቡድንስ በምትኩ የሚሾማቸው ሹምሽሩ ላይ የሚመጣው ለውጥስ ምንድን ነው ብለን ስንመለከት ያን ያክል ፍሬያማ ሆኖ አይታይም እና አንዳንድ ጊዜ ክለቦች የሚያደርጉት የአሰልጣኞች ሹምሽርም ከግብታዊነት ጋር የተያያዘ ሊሆን ይችላል የሚል ሀሳቦችም ይዘነዘራሉ። አንዳንድ ጊዜም ደግሞ በሙያተኞች ላይ የሚነሳም ቅሬታ አለ። ሙሉ ቡድኖችንም ሳይመርጡ ተጫዋች ተመርጦላቸው የሚረከቡበትም ሁኔታ አለ። ውጤት ሲጠፋም ደግሞ ተጠያቂነትን የመውሰድ ፍራቻም እነዚህም ነገሮችም የሚታዩበት ሁኔታ ስላለ ይሄ ነገር እንዴት ነው ማስተካከል የሚቻለው? በዚህ ረገድስ እየተሰራ ያለው አካሄድ የኢትዮጵያን ስፖርት ወይም የክለቦችን የውጤት አደረጃጀት ምን ያክል ከፍ ሊያደርገው ይችላል የሚል ሀሳቦች እየተነሱ ነው ያሉት። በቀጣይነት ደግሞ የኢትዮጵያ ብሔራዊ ቡድን ለመገንባት ምን መደረግ አለበት የሚል ሀሳቦችንም እናንሸራሽራለን። እንደ መነሻነት ግን የመጀመሪያውን ርዕሰ ጉዳይ እናነሳለን። ማርኮ።
ያው እንግዲህ በየትኛውም ዓለም ላይ ይሄ ነገር ያለ ነው። አሰልጣኝ ሲመጣ እንደሚሰናበት አውቆ ነው የሚመጣው እና እኛ ሀገር ላይ ግን ትንሽ ጥናቶች የሚፈልጉ ይመስለኛል እና ከጥራት አኳያ መጀመሪያ መሰራት አለበት ብዬ አስባለሁ። ምናልባት contextual ይገናኝ አይገናኝ አላቅም፣ ግን ለምሳሌ አሁን የኢትዮጵያ አየር መንገድ አለ፣ በጣም ስኬታማ ተቋም እንደሆነ ይታወቃል ከኢትዮጵያም አልፎ አፍሪካ ላይ። እና አንድ የ pilot training school የጨረሰ እጩ ፓይለት እንበለው መጀመሪያ የሚጀምረው በ Q400 ላይ ነው። በትንሹ አውሮፕላን ከ75 እስከ 80 ሰው የሚጭነው ከዚህ ባህር ዳር ወይ ጎንደር ወይ መቀሌ ወይ ድሬዳዋ እንደዚህ የሚሄደው እዛ ላይ ረዳት ሆኖ ነው የሚጀምረው ትምህርቱን ከጨረሰ በኋላ። ከዛ ቀጥሎ ያለው aircraft ላይ ረዳት ሆኖ ይሰራል። 777 ላይ ረዳት ሆኖ ይሰራል ወይም first officer እንደዚህ። ከዛ 787 ወይም ኤርባስ ላይ እንደዛ ረዳት ሆኖ ያንን ሁሉ ከጨረሰ በኋላ ነው ተመልሶ የአገር ውስጥ በረራ ላይ ዋና አብራሪ ሆኖ የሚሰራው። እና ይሄ the safest የሚባለውም ለዛ ነው። በጣም quality ያላቸው ፓይለቶች ናቸው ያሉት። እና ወደ እንትኑም ብንመጣ፣ ወደ እግር ኳሱም ብንመጣ በዚህ አይነት መንገድ በተጫዋቹም በአሰልጣኙም በክለብ አመራርም በሁሉም ረገድ እንደዛ ቢሆን ጥራት ያለው ነገር እንመለከታለን ብዬ አስባለሁ። በፊት ነበረ፣ ያው ሁለታችሁም ታስታውሳላችሁ፣ እግር ኳሱ ላይ ረዥም ጊዜ ቆይታችኋል። እንግዲህ በኢትዮጵያ እግር ኳስ የመጀመሪያው አሰልጣኝ ክቡር አቶ ይድነቃቸው ተሰማ ይመስሉኛል እና አሰልጣኝ አዳሙ የሶስተኛው አፍሪካ ዋንጫ አሰልጣኝ እንደነበሩ እናስታውሳለን ከክቡር አቶ ይድነቃቸው ተሰማ ጋር። እና ከእነሱ በኋላ ተከትሎ የመጣው ማን ነው? መንግስቱ ወርቁ ነው ወይ እነ ሸዋንግዛው አጎናፍር ናቸው። ከዛ በኋላ እነ አስራት ኃይሌ፣ ስዩም አባተ፣ ካሳሁን ተካ፣ ኢንስትራክተር ሰውነት ቢሻው፣ master technician ሀጎስ ደስታ እያልክ ስትመጣ በጣም ተለፍቶባቸው የመጡ አሰልጣኞችን ታያለህ። እና ከቅርብ ጊዜ ወዲህ ግን ማጠቃለል ባይሆንም ትንሽ ይሄ የለብ ለብ ስራዎችን ታያለህ። Capacity building ላይ ስራ ይፈልጋል። አሁን ምናልባት ከዛ ጋር ይገናኝ አይገናኝ ወይም ስታንዳርዱ ይሁን አይሁን አላቅም። ለምሳሌ አሁን ከኮቨርቺያኖ የጣሊያን አሰልጣኞች መካከል አሰልጣኞች ሲወጡ የመመረቂያ ጽሁፍ ሰርተው ነው። በሆነ ርዕስ ላይ 4-4-2 ላይ ሊሆን ይችላል፣ መከላከል ላይ ሊሆን ይችላል፣ transition ላይ ሊሆን ይችላል፣ የቆመ ኳስ ላይ ሊሆን ይችላል። እንደዚህ አይነት ስራዎችን ሰርተው ነው የሚመጡት። ያ ነገር ታይቶ በተግባር ታይቶ በደንብ ተፈትኖ ነው። እንግዲህ ዓለም ላይ ያለ ማንኛውም ስልጠና ከ4 ሳምንት ከ6 ሳምንት እስከ አንድ ዓመት ድረስ ይወስዳል። አሁን የ fast track B license ም ሆነ A license እየተሰጠ እያየን ነው እና አራት ዙር ነው። የበፊት ስልጠና ግን ይመስለኛል 15 ቀን እንደዚህ አዎ እንደዚህ የለብ ለብ ስራዎች ነበር።
Maximum አንድ ወር።
አንዴ ኢንስትራክተር ካሳሁን ተካ አሌክስ interview አድርገው ነው መሰለኝ ሳይ ነበር interview ን፣ እና በ21 ዓመቱ ነው ከጠመንጃ ያዥ ቡድን ለብሔራዊ ቡድን የተመረጠው 1962 ዓመተ ምህረት አካባቢ ራሱ ነው ሲናገር የሰማሁትና ሉቻኖ ቫዛሎ ነበር ያን ጊዜ አሰልጣኙ የነበረውና 4 ወር ኮቬርቺያኖ እዛ ጣሊያን ተምሮ ነው የመጣው እና በተሟላ drill እቃዎች ነው የመጣው። በጣም ያሰራው ልምምድ ከጊዜው የቀደመ እንደሆነ ሲናገር ሰምቼዋለሁ። እና መጀመሪያ ላይ ጥራት ቢሰራ ይሄ ሁሉ ነገር አይመጣም። እና ወደኛ ሀገር ላይ ስትመጣ እንግዲህ አንድ ተጫዋች ጫማውን ከሰቀለ በኋላ የሚታየው ስራ ይሄ ነው፣ ሌላ አማራጭም የለውም። እዚህ ላይ ጥገኛ መሆኑም ጉዳት አለው ብዬ አስባለሁ። እና የክለብ አመራሮች ታውቃቸዋለህ አቅማቸውን ከየትኛው ዘርፍ እንደሚመጡ፣ በአብዛኛው ከፖለቲከኛ ሹምሽር ጋር ተያይዞ የመጡ ናቸው እና ኳሱን አያውቁትም። እዛ አካባቢ አሰልጣኞች በሚሏቸው ነገር ነው የሚንቀሳቀሱት እና አሰልጣኞችም ለእነሱ ታዛዥ የመሆን ነገር ታያለህ በስፋት። እና እኔ I wish ይሄ ጥራት ያላቸው አሰልጣኞችን አፍርተን ጊዜ ሰጥተን በ coaching staff አደራጅተን የተሻለ ነገር ብንሰራ ጥሩ ነው ብዬ አስባለሁ። አሰልጣኙ አቅም ጥያቄ ይነሳበታል ብዙም ጊዜ በዓለም አቀፍ ደረጃ ካለው ሁኔታ ጋር ስታነጻጽር ከባድ ነው። አሁን በአፍሪካ ደረጃ እነ ስቴፋን ኬሺ፣ እነ መሐመድ ኤልጓሪ፣ እነ ጀማል ቤልማዲ፣ እነ አሊዩ ሲሴ እነኚህ የአፍሪካን ዋንጫ ማንሳት የቻሉ ትልልቅ ባለሙያዎች ናቸው እና እንደዚህ አይነት አሰልጣኞች በዛ ደረጃ ማፍራት እንኳን ባንችል ለእነሱ የተጠጋ አይነት በስልጠናውም በምኑም በተሟላ facility ም እግር ኳስ የሚፈልገውን ነገር አድርገንላቸው ቢመጡ የተሻለ ይሆናል ብዬ አስባለሁ። ሌላው ግን ከምንም በላይ ቢቻል አሰልጣኞች ሁልጊዜ የምመክረው ነገር አሰልጣኝነትን ዋና ስራቸው ባያረጉ፣ ዋና ስራቸው ካደረጉ አመራሩ የሚለውን ነገር ይቀበላሉ፣ ታዛዥ ይሆናሉ። እነሱ የሚሉት ነገር ካልተሰማ no ብለው ለመውጣት ድፍረቱ አይኖራቸውም። ወዲህ ቤተሰብ አለ፣ ልጆች አሉ። ከዚህ ከወጡ ሌላ አማራጭ ብዙም የላቸውም፣ ወይ በትምህርት ወይ በሌላ የስራ ዘርፍ የያዙት ነገር ስለሌለ እዚህ ላይ ሙጥኝ የማለት ነገር አለ። Coaching staff ኡ ቢሰፋ ብዙ አሰልጣኞች ስራ አያጡም እና አሁን የምናየው ነገር ግን ብዙ መስተካከል አለበት። እንግዲህ በአንድ ዓመት ሶስት አሰልጣኝ ምናምን የቀያየረ እየተመለከትን ነው። አንዳንድ ክለብ አሁን ሲዳማ ቡናና ሐዋሳ ከነማ ሰሞንኛ ጉዳይ ናቸው እና ዋና አሰልጣኛቸውን ካሰናበቱ በኋላ አሁንም በጊዜያዊ አሰልጣኝ እስቲ አይተንህ እንቀጥላለን አይነት ነገር ነው እየተደረገ ያለውና ትንሽ መስተካከል ያለበት ይመስለኛል።
ክለቦች ለአሰልጣኞቻችን ዋስትና ሊሰጧቸው ይገባል የሚል እምነት አለኝ። እኔ ማርካ ይሄን ክለብ ሲይዝ በቃ 4 ዓመት ፈርማል። 4 ዓመት ከማርክ የሚጠበቀው ተስፋ ያላቸው ልጆች፣ የሚያምንባቸው ልጆች አምጥቶ ማሰለፍ። ግን በአንድ ዓመት ኮንትራት ማርክ እንደዚህ አድርግ ቢባል ቅድሚያ የሚሰጠው ለእንጀራው ነው፣ ለቤተሰቡ ነው።
ስለዚህ ከዛም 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 ያሉትን ትላልቅ ተጫዋቾችን ነው ሰብስቦ ይዞ የሚሄደው እንጂ እንደነ አስራት ኃይሌ፣ አሁን አስራት ኃይሌ ሙሉዓለም ረጋሳን ከታች ነው ይዞት የመጣው።
ከ C ቡድን።
ከ C ቡድን ነው። እነ አንዋር ትንሿን ከታች ነው። እነ ወንድማገኝ፣ አስራት ገብሬን፣ አጎስ ከታች ትላልቅ ተጫዋቾችን አምጥተው ይሄ የመጣው፣ ይሄ ተጫዋች የመጣው በአጎስ ደስታ ነው፣ ይሄ በወንድማገኝ ነው፣ ይሄ በገዛኝ ማን ያዘዋል፣ ይሄ በአስራት ኃይሌ፣ ይሄ በስዩም ብለህ የምታወራላቸው ልጆች አሉ። አሁን ግን ያሉት አሰልጣኞች በእንትና መጣ ብለህ ደፍረህ የምትናገርበት ተጫዋች አለ? ሰርቶት የመጣ ተጫዋች አለ? አለምሰገድ በለፋበት፣ ማርክ በለፋበት፣ እኔ በለፋውበት ነው ያ ልጅ በየክለቡ ዞሮ የሚጫወተው። ግን ሰርቶ የራሱን ልጅ አብቅተክ ማምጣት እንደዚህ እንዲያደርጉ ደግሞ እድሉ ሊሰጣቸው ሊመቻችላቸው ይገባል። የኮንትራት ስትሰጠው 3 ዓመትም 4 ዓመትም እምነት ኖሮ ከሰጠ ከታች ያሉት ተስፋ ቡድን ላይ፣ B ቡድን ላይ ያሉትን ልጆች የአሰልጣኝ staff ኡ አንድ ሁለት ሶስት ሊሆኑ ይችላል። እታች ወርዶ ያይልክና እስቲ ልጅ ይታያል። ዋናው team ላይ መጥተህ ደፍረህ ስታሰልፈው፣ ምሳሌ የማደርገው አሁንም ቅዱስ ጊዮርጊስና ያ ልጅ ያንን ቦታ ለመውሰድ የሚችለውን ነገር ነው የሚያደርገው። ያ ቦታ ደግሞ ለሱ በቃ ካሁን በኋላ ድጋሚ ስለማያገኘው ወጣቶች እንደዚህ አይነት እድል ከተሰጣቸው የተሻለ ሊሆኑ ስለሚችሉ አሰልጣኞቻችን ላይ በቃ ባንክ የ4 ዓመት ምናምን ብለህ የተሻለ ቡድኑ እንዲወርድም አይደለም፣ አደጋ ውስጥም እንዲገባ አይደለም። ግን ተስፋ ያላቸው ልጆች ከመጡ የኢትዮጵያ ብሔራዊ ቡድንም ተስፋ ይኖረዋል። ግን ሁሌ አንድ አይነት ፊት እያዞርክ የሰለቻቸው ብሔራዊ ቡድን መጫወት የማይፈልጉትን ከመሰብሰብ ለአሰልጣኞች የሚሰጠው ኮንትራት ቢራዘምና ቢመቻችላቸው አሪፍ ነው የሚለው።
ጥሩ፣ ቅድም ስታነሱ ሁለታችሁም የስራ ዋስትና እሱ ነው። አሰልጣኞቻችን ትልቁ ችግራቸው የስራ ዋስትና ነው። ግን እንደዛም ሲባል ደግሞ ለምሳሌ ያክል አንዱን ቡድን 4 ዓመት እንዲያሰለጥን አስቀምጠህለት በዛ ደረጃ ላይ ቡድኑን ይዞ ወደ ገደል የሚከተው ከሆነ ያም ሌላ አደጋ አለው። ነገር ግን ቅድም normal ነው፣ የትም ዓለም ላይ ቡድን ውጤታማ ካልሆነ ትቀይራለህ። ነገር ግን የኛ የተለየ ነው ብለህ ስታነሳ አንድ እንዳልከው የስራ ዋስትና፣ ቅድም ማርኮ አሪፍ ነገር አንስተሃል። ምንም ነገር ከሌላቸው ጥገኛ ነው የሚሆኑት።
ትክክል።
ስለዚህ ማንኛውም ተነስቶ የመጣ እናውቀዋለን አለ 90% 80% ብንወስደው የክለብ አመራሮች ያሉበት position ወይም የመጡበት ቦታ ከየት ነው ቢባል ቅድም ገልጸዋል አንተ፣ በፖለቲካ አመራር ውስጥ ወይ በእንትን በሹመኝነት የመጡ እዛ ቦታ የተቀመጡ ናቸው። ከእግር ኳሱ ጋር ያላቸው እንትን በጥልቀት ሊመረመር ይገባል ሁሌ የምንላለን እና በተግባርም የሚታየው ነገር እውነት ነው። ስለዚህ እንዳልከው በዛ ብቻ ጥገኛ ከሆኑ ታዛዥ ነው የሚሆኑት። ነገር ግን አሰልጣኞችስ በዚያ ደረጃ ላይ ራሳቸውን upgrade ለማድረግ ምን ያክል effort ያደርጋሉ የሚለውን ነገር ስትቀመጥ በአንድ ወቅት እንደውም አስታውሳለሁ የቅዱስ ጊዮርጊስ ክለብ የቦርድ ሰብሳቢ በእኛ ጋዜጣ ላይ ሰጡትን እንትን አስታውሳለሁ። አሰልጣኞች ባሉበት ነው የተቀመጡት የሚል አስተያየት ሰጥተዋል። ሙሉ ለሙሉ እንትን ባይልም እና ስለዚህ በዚህ ደረጃ ላይ እኛ ለምሳሌ ያክል እንደ ቅዱስ ጊዮርጊስ ስፖርት ክለብ ያንን አማራጭ አናደርግም የሚል መደምደሚያ ነው የሰጠው የክለቡ ቦርድ ሰብሳቢ አቶ አብነት ገብረ መስቀል። ያ ምንድነው? አሰልጣኞቻችን ባላቸው ጊዜ እናንተን ተጠቅመው ራሳቸውን upgrade ለማድረግ የሚሄዱበትን መንገድ በጣም ደካማ ነው። ስለዚህ ያላቸው ክለቦች ያላቸውን አማራጭ መጠቀም ነው ወይ ምናልባትም እኔ ደፍሬ መናገር የምችለው ብዙ ጊዜ ክለቦች ውጤታማነትን የሚመለከቱት አይመስለኝም። ስም ነባር ስም መባል ብቻ በቂ ይመስለኛል። አንዳንድ ጊዜ እኮ የኢትዮጵያ ፕሪሚየር ሊግን ያወረደ ቡድን በከፍተኛ ደሞዝ ተቀጥሮ ቡድን ሲይዝ ትመለከታለህ። እያየንም ነው አይደል እንዴ? ተመልሶ ይወርዳል፣ ተመልሶ ይመጣል። አንዳንድ ጊዜ አሰልጣኞች ስራ እንደማያጡ ያውቁታል። ሁል ጊዜም ነው የምለው። ለምሳሌ ያክል 6 ወር 4 ወር ሊያርፍ ይችላል። ምንድን ነው የሚባለው የጥሞና ጊዜ ካልሆነ በስተቀር ክለብ ግን እንደሚይዙ እርግጠኞች ናቸው። አሁን ቅድም አንተ የሚያነሳው አለ፣ የአሰልጣኝነት ኮርስ እየወሰዱ ያሉ ወጣት አሰልጣኞች አሉ፣ ወደ ሙያው እየመጡ ያሉ። በዛ ደረጃስ እነዚህ ሰዎች እየመጡ ነው። ባለፈው ብለናል፣ መሰልጠናቸው ብቻ አይደለም ወደፊት ምን ያክል በር እንደማይዘጋባቸው እርግጠኞች ነን። የሚሰራውን የስፖርት ፖለቲካ እኛ እናውቀዋለን። ሁልጊዜም ውጤትና ውጤትን ብቻ ተከትሎ ክለቦች ይቀጥራሉ የሚል ድፍረት የተሞላበት አስተያየት መስጠት አልፈልግም። ያለውን ፖለቲካ ለረጅም ዓመታት ስለምናውቀው አሁንም ያ ፖለቲካ አልተበጠሰም። ስለዚህ በአግባቡ ቡድንን ውጤታማ ሊያደርግ የሚችል፣ ምናልባትም ደግሞ ማሰልጠን ያልሰለቸው፣ በቃ በትጋት ሊሰራ የሚችል እኮ እናስታውሳለን እኮ ብዙ ጊዜ እኔ በጣም የሚገርመኝ አንድ ነገር አለ። ብሔራዊ ሊግ በጣም ፈታኝ ውድድር ነው። አሁን ሱፐር ሊግ የተባለው ማለት ነው። በፊት ብሔራዊ ሊግ በደንብ እናውቀዋለን ማርክና ያንን እንትን አድርጎ የሚያመጣ አሰልጣኝ ገና ሳይፈተሽ እኮ ነው አየር ላይ የሚሰናበተው። አየር ላይ እንዴ at least እኮ በፕሪሚየር ሊጉ ላይ አንድ ሁለት እድል አሰጠው ምን ይለዋል? ለምንድን ነው ስላቸው ጊዜ የፕሪሚየር ሊጉና የእንትን ጫማ እኩል አይደለም ይለዋል። መች ተለክቶ
ይሰፋበታል።
ይሰፋበት ከፋፍሎ ይሄኛው ተብሎ ተለክቶ አንዳንድ ጊዜ ደግሞ የብሔራዊ ሊግ ብቻ ነው ተብሎ የተባለ ሰውዬ ደግሞ እኮ ዋንጫ የሚያስገኝበት ሁኔታ እንደነበረ እናስታውሳለን።
ተከፋፍሎ ቁጭ አድርገውታል። ከሌ የፕሪሚየር ሊግ ከሌ
እድል የመስጠትና ያለመስጠት ጉዳይ ቅድም እንዳልኩት በሮች ይዘጋሉ። ለምንድን ነው የሚዘጉት? ከኋላ ያለው ውስብስብ የሆኑት ፖለቲኮች ስላልተበጠሰ ነው የሚል ሀሳብ አለኝና ይሄን ነገር እንዴት መቅረፍ ይቻላል የሚለው ነገር በጣም ፈታኝ ይመስለኛል። ማርኮ።
ያ ቅድም አቶ አብነት ገብረ መስቀልን ገልጻል። 1995 ጊዮርጊስ ሐምሌ 10 1995 ዋንጫ ካነሳ በኋላ ከቡና ጋር በመጨረሻው ደቂቃ የተቆጠረው ጎል፣ ከዚህ በኋላ የሀገር ውስጥ አሰልጣኝ በቃን ብሎ ቅዱስ ጊዮርጊስ እስከ ቅርብ ጊዜ ድረስ የውጭ ሀገር አሰልጣኝ ነው የሚጠቀም የነበረው። የሴካፋ ዋንጫ ምስራቅ አፍሪካን ለመቆጣጠርና በአህጉራዊ መድረክ ስምንት ውስጥ ለመግባት የሚል፣ ኢትዮጵያ ቡናም ያንን ፈለግ ተከትሎ 2007 ክረምት ለ2008 ድራጋን ፖፓዲችን ካመጣበት ጊዜ አንስቶ እስከ አምናው እስከ ኒኮላ ኮቫዞቪች ድረስ ወደ አምስት አሰልጣኞች አመጥተዋል።
ስምንት ስለመግባት
አራቱ ሰርቢያን አሰልጣኞች ነበሩ እና ሁለቱ ያው አቶ አብነት ገብረ መስቀልና መቶ አለቃ ፈቃደ ማሞ ረዥም ጊዜ እግር ኳስ ውስጥ የቆዩ ናቸውና ብዙ ብዙ ነገር አይተው ነው ያንን ነገር ያሉትና አሰልጣኞች ቆም ብለው የኛ ሀገር አሰልጣኞች መጠየቅ አለባቸው። ክለቦችም ሲቀጥሩ አሰልጣኞችን በአቅም ቢቀጥሩ አሰልጣኞች እውቀታቸውን ያሻሽላሉ። በ unprofessional በሆነ መንገድ አሰልጣኙ የሚቀጠር ከሆነ፣ ቅድም አሌክስ እንደጠቀስከው ያወረደ አሰልጣኝ እንዲህ የሚመጣ ከሆነ ለምን ብዬ ነው እውቀት እንትን ምለው ያንን መንገድ ልከተል ወደሚል አቋራጭ መንገድ ነው የሚካሄደውና እንዳልከው ጊዜ ካልተሰጠ፣ በእውቀት ላይ የተመሰረተ ነገር ከሌለ፣ በ coaching staff ካልተደራጀ፣ facility ካልተሟላ አሰልጣኙ ላይ ጣት መቀሰር እጅግ በጣም ከባድ ነው።
ባለው
ከኛው ውስጥ የወጡ አሰልጣኞች ናቸው የሚያሰለጥኑት። ሁላችንም ኳሱን በተለያየ መንገድ በተለያየ ደረጃ ተጫውተን አሳልፈናል፣ እናውቃለን አንድ ተጫዋች እንዴት በምን አይነት መልኩ እዛ ደረጃ እንደሚደርስና ሁሉም ነገር ያለው የክለብ አመራሮች እጅ ላይ ነው ብዬ ነው የማምነው።
እና ክለብ አመራር ላይ ደግሞ ቢቻል ቢቻል እንደዚህ በኳስ ተጫውተው ያለፉ አሁን በየመስሪያ ቤቱ ምናምን አሉ። እርግጠኛ ሁኝ የምናገረው ኤልፓ ላይ ብዙ ልጆች ተጫውተው ያሳለፉ ልጆች ወደዚህ ቦታ ላይ ቢመጡ፣ ለምን እነሱ ያለፉበት ኮረኮንች መንገድ ሌሎች አሰልጣኞች እንዳያልፉ ባያደርጉ፣ አስፋልት ቢሆን። አሁን ወጋ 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 ስልጠና አለ። እቺ ስልጠና ብቻ በቂ ነች ወይ? ክለቦች ማስታወቂያ ያወጣሉ ለአሰልጣኝ ቅጥር? አያወጡ። ካወጡ አለቀ ነው የሚባለው። ሶስታችን እንወዳደራለን። ማርክ እኮ ቀድመህ ተቀጥረሃል። አንተ ተጫዋች እየመለመልክ ነው። ከዛ ለ interview እንጠራለን። እኔና ለምሰገድ ለጆካ ነው ለ interview ተጠራ ነው። እንትና እኮ ጠርቶኛል፣ ማርክ እኮ ጠርቶኛል ይባላል። እንደዚህ አይነት ነገሮች ቢጠሩ፣ አሁን license ሲሰጥ ለሱፐር ሊግ ለፕሪሚየር ሊግ ተብሎ አይደለም። ይሄ የአሰልጣኝ አቅሙ ሱፐር ሊግ ላይ ነው። እኔ license ይዤ ሱፐር ሊግ ችግር የለውም ወርጄ ይዤ መጥቼ ግን ፕሪሚየር ሊግ ማሰልጠን አልችልም ወይ? እችላለሁ። አይተናቸዋል እኮ አሰልጥነው መጥተው በቃ በኮንትራቱን ያሳጥሩበትና አንድ አመት ወይ 6 ወር ሶስት ጨዋታ ከተሸነፍክ ምናምን ይሉታል። በጭንቀት ነው። ቤተሰብ አለ፣ ልጆች አለ፣ የቤት ኪራይ አለ፣ ምናምን ምናምን። በጭንቀት ስለምታሰለጥን አትረጋጋም። ምን ይመጣል? ወደ ስህተት መንገድ ትሄዳለህ። የምታስፈርመው ልጅ ለዚህ ክለብ ጠቀመም አልጠቀመም ይግባ ነው የምትለው። ምን አጠማመደኝ። ስለዚህ እንደዚህ አይነት ስህተት እንዳይመጣ በሚቻለው አቅም ክለቦች ግልጽ ይሁኑ። ግልጽነት ይጎላቸዋል። ክለቦቻችን ግልጽነት ይጎላቸዋል። ግልጽ ከሆኑ የተሻለ ቡድን፣ የተሻለ ተፎካካሪ፣ ብዙ ተፎካካሪ ቡድኖችን ልናይ እንችላለን የሚል።
እዚያ ጋር ምንድነው እኛ አሁን ለምሳሌ ያክል የክለብ አመራር ላይ የሚቀመጡ ሰዎች የፖለቲከኛ ሹመኛ ችግራችን እኮ እሱ አይደለም መሆን ይችላሉ። ምክንያቱም ለምሳሌ የሚያስፈልጉበትም term ሁኔታም ስላለ ማለት ነው። ውሳኔ ሰጪ ናቸው እነሱ። ካለበለዛ ውሳኔ ለመስጠት ብዙ እርቀት ልትሄድ ትችላለህ። ስለዛ እንደ አመራር ከላይ እኮ መቀመጥ ይቻላል። ነገር ግን ስፖርቱን ሊመራ የሚችል professional ሰው እኮ መቅጠር ትችላለህ አይደል እንዴ? አንድ ክለብ እስከ ግማሽ ሚሊዮን ብር ደሞዝ እየከፈለ አይደለም እንዴ? አንድ ሙያተኛ አንተን ለመቅጠር እንዴት እጅ ያጥራል? ሌላ ችግር ከሌለ በስተቀር፣ transparency እንዲኖር ካልተፈለገ በስተቀር ምንም ቀላል ነው። እኔ ከባድ ነው ብዬ አላስብም። ስለ አሰልጣኞች ቅጥር ስናነሳ እስቲ አሁን የትኛው አሰልጣኝ ነው ለመብቱ ተከራክሮ ጫፍ ድረስ የሚሄደው? ነፍሱን ይማረው አስራት ኃይሌ እናስታውሳለን።
አስራት ኃይሌ
መድንን ጥግ ድረስ ሄዶ ተከራክሮ እናስታውሳለን።
አስታውሳለሁ።
በቃ የተወሰነ ልጠቅስ ትችላለህ። እና አንዳንድ ጊዜ አሰልጣኞችም ለመብታቸው ካልተከራከሩ እኔ አንተ ወይ ማርቆስ ቆመን ልንከራከርላቸው አንችልም። መብት ምን ድረስ ነው የሚለውን ነገር መታወቅ መቻል አለበት። ስትፈራረም ምን ላይ ነው የተፈራረምከው? ነጭ ወረቀት ላይ የምትፈራረመው እንዴ ነው ወይስ እንዳልኩ ለይስሙላ ነው ወይስ ሰነዱ ላይ ሌብነት አለ? ገብቶሃል? ይሄ ነገር እኮ ነው የሚገርመኝ። እኔ ሲገባ ይገባል፣ ውጣ ሲባል ሚዲያ ላይ ይመጣና የሰራኝ ስራ ይላል።
ይወጣል።
ተናገር ስትለው ተዳፍኖ ይቅር ይላል። ስለዚህ ሆዲፍጆ ይላል።
ወዲፍቸው
ስለዚህ እሱ ሙያተኛውም ራሱ እዛ ችግር ውስጥ አለበት ማለት ነው። ለእኔ እስከሚገባኝ ድረስ እንደዛ ነው። እየተበደልኩ እኔ ለምሳሌ ያክል አንድ ተቀጣሪ ብሆን ለምሳሌ ያክል የስራ ውል ይኖረኛል። በውሌ መሰረት ካልሰራው ልሰናበት እችላለሁ። ነገር ግን ስራዬን አክብሬ በውል መሰረት ሰርቼ ግን መሰናበት ከሆነ መብቴን እጠይቃለሁ። መብቴ ስለሆነ ማለት ነው። ነገር ግን በኢትዮጵያ አሰልጣኞች የክለብ አሰልጣኞች ቅጥር ላይ አሰልጣኝ እንደፈለገ የሚባረርበት እንደፈለገ የሚመጣበት የኢትዮጵያን ስፖርት ነው የታዘብኩት። ብዙዎችም ያን እናውቃለን። እና እንደፈለገ የሚሰናበትበት ቅሬታ የማይቀርብበት ቆይ ይሉሃል፣ ይደፋፈናል፣ ተዳፍኖ ይቀራልና ስለዚህ አሰልጣኞችን መብታቸውን በማስከበሩ ረገድ ላይ ድብቅ ናቸው። Then ይሄ ወደ ምን ይወስደናል? የነበረው ውል ላይ ጽድት ያለ ነገር አልነበረም። የተደባበቀ ወይ የተድበሰበሰ ወይ ደግሞ ሁሌም እንደምናነሳው ከዛ ዝውውር ከዛ ግብይት ላይ የሚካፈል በጀርባ አካል አለ የሚለው ነገር ላይ እንድትደመድም ያደርጋል። ካልሆነ በስተቀር ምንም የሚያስፈራ ነገር የለምና ይህንን ነገር ለማስተካከል በጣም ረጅም ጊዜ ይወስዳል የሚል ሀሳብ አለኝ። Personal አስተያየቴ ነው።
Yeah፣ ትክክል ነው። እንግዲህ professional የሆነ አሰራር ማየት ያስፈልጋል። ወጣ ብሎ ሌሎች ሀገራት አሁን እነ ግብፅ ምናምን ምንድን ነው የሚሰሩት ልምድ ልውውጥ አድርገህ ወደ እኛ ሀገር context ማምጣት እና coaching staff ኡ የተሟላ መሆን አለበት። ይሄ ድርድር የሚቀርብ አሁን ምናልባት cliché ንግግር ሊሆን ይችላል፣ የተለመደ ንግግር ግን ያልተሟላ coaching staff ይዞ አሰልጣኙ የቱንም ፔፕ ጋርዲዮላንም ብታመጣ ባልተሟላ coaching staff ምንም ሊያደርግ አይችልም። ይሄ መታሰብ አለ። ብሔራዊ ቡድኑ ጋር ስትሄድ የተሟላ coaching staff አለ፣ ክለብ ላይ የለም። ከብሔራዊ ቡድኑ ይልቅ ክለቦች ናቸው ብዙ ገንዘብ ያላቸው፣ በአመት ብዙ ገንዘብ የሚያንቀሳቅሱት፣ እና እዛ ጋር የተሰራው ነገር ነው national team ላይ ውጤታማ የሚያደርግ። እና እሱ ስራ ቢሰራ ልክ የአሰልጣኞች ኮርስ እንደሚሰጠው ሌሎች ኮርሶች ለምሳሌ ከምልመላ ጋር የተገናኘ፣ ከ video analysis ጋር የተገናኘ፣ ከ fitness ጋር የተገናኘ እንደዚህ አይነት ስልጠናዎችን በየጊዜው ቢሰጡና ፍላጎት ላላቸው አሰልጣኞች ቢደረግ ጥሩ ነው ብዬ አስባለሁ። አሰልጣኞች coaching staff ኡ ሲሰፋ ስራ የሚፈታ አሰልጣኝ አይኖርም። ይሄ ጥያቄ የሚነሳበት ጉዳይ አይደለም። አሁን ማ ከጀርባ የመጣ አይነት ነገር ነው። አንዳንድ ጊዜ አሁን የምትሰማው እንደውም ለምሳሌ አሌክስ የሆነ ክለብ አሰልጣኝ ከሆነ ወይኔ ወይ በጋሻው CV እናስገባለን አሰልጣኙ እያለ፣ ምነው አሰልጣኝ እኮ አለ ምናምን ሲባል አይ ቆይ እሱ የሚለቅ ከሆነ እዛ ያዙት የኔ ያለ አይነት ነገር አለ። እና እንዲህ አይነት ነገር ነው። Coaching staff ኡን ብታሰፋ ግን ይሄ ነገር አይኖርም። እና ብዙ በሁሉ እግር ኳስ በሚፈልጋቸው ነገሮች ላይ ባለሙያዎችን ማሰማራት ይችላል። የግድ head coach መሆን የለበትም ወይ ምክትል ወይም የግብ ጠባቂ አሰልጣኝ መሆን የለበትም። እና ይህንን ነገር ማለት ቢቻል ለሁለት ተጫዋች የምታወጣውን ዝውውር ለ coaching staff ይችልልሃል። ምንም ጥያቄ የለው።
አዎ አምስት ስድስት እንደ
ያ
ማርኮ አሁን ቅድም ያልከው ነገር እንደ ቀላል መታየት የለበትም። እውነት እኮ ስለሆነ እኮ ነው። ይሄ ሀሜት አይደለም፣ rumor አይደለም፣ እውነት ነው። ቅድም ያነሳው ነገር አሰልጣኙ ሳይሰናበት CV አስገብቶ የተቀጠሩ አሰልጣኞች አሉ። እኔ አውቃለሁ፣ በእውነት ነው የምልህ አውቃለሁ። ከአንድም ሶስት አሰልጣኙ እኮ እሱ ሄዷል እኮ ቡድኑን ይዞ፣ ነገር ግን እሱ ያኛው ግን ከአመራሩ ጋር ጨርሶ ምንድን ነው መለኪያ እንኳን ችግር የለብኝም ልሽ ምናልባት ቡድኑ ውጤት እያጣ ስለሆነ ልትቀይር አስበህ ሊሆን ይችላል። ግን ስትቀይር በዚህ መልኩ ነው ወይ? ተሞዳሙደህ ነው ወይ? ቀድመህ ጨርሰህ አሰልጣኝ ባልተሰናበተበት ሁኔታ ላይ አሰልጣኝ ቀጥረህ ነው ወይ? የዛስ የሞራል ጥያቄም እኮ አለ። ለምሳሌ ያክል በዚህ ደረጃ ላይ ነው። አሁን rumor አይደለም እውነት ስለሆነ ነው። አንድ ሶስት አሰልጣኞች አውቃለሁ በግል የሚያወሩኝ ማለት ነው። እገሌ የሚባለው እንትን ከዚህኛው ጨዋታ በኋላ እኔ እገባለሁ ብለው ገብተዋል። እገሌ የሚባለው ከዚህ በኋላ አይቀጥልም እኔ ነኝ የሚለው ገብተዋል። ሶስት አሰልጣኞች ማንሳት ይችላል። እንደ እንትን ያወራነው ነገር እኔ አደባባይ ላይ መቼም እንትን አላለም፣ ግን እውነት ስለሆነ ነው መታረም ስላለበት ነው። እና አንዳንድ ጊዜ እንደዚህ አይነት ነገሮች ይከብደዋል። ስለዚህ መስፈርቱ ምንድን ነው እንዳልከው እኮ ነው። ምንም ከዛ በኋላ ምን ያደርጉላሉ? ለይስሙላ መስፈርት አውጥተናል ይሏል ክለቦች። ምን አይነት መስፈርት? እኔ እስከሚገባኝ ድረስ አንድ ውጤቱ የደከመበት ክለብ ውጤታማ መሆን ከፈለገ፣ ላለመውረድ ከፈለገ፣ ሻምፒዮን ለመሆን ከፈለገ፣ ወይንም ደግሞ የስጋት ቀጠና ውስጥ የማያስገባ መሀል ሰፋሪ ለመሆን ከፈለገ የራሱ ስትራቴጂ አስቀምጦ ውጤታማ አሰልጣኝ ከዛኛው በተሻለ መልኩ ውጤት ማምጣት የሚችል አሰልጣኝ ነው ማምጣት ያለበት አለ እስከሚገባኝ። ነገር ግን በአይናችን እኮ ቡድን ያወረደ አሰልጣኝ እኮ በከፍተኛ ደግሞ ሲሾም እያየን እኮ ነው። እና አሁን ይሄንን በምንድን ነው አሁን አንተ ልታስተባብል የምትችለው? ምንም ልታስተባብል አትችልም። ከበስተጀርባ የሆነ ነገር ከሌለ በስተቀር አሁን ቅድም ያልከው ትልቅ ነጥብ ነው፣ ሊሰመርበት ስለሚገባ ነው። ይሄን ነገር በቃ እባካችሁ ተውት ነው በቃ። At least መሞዳሞዱ እንዳለው እሱ እንኳን ባትተው at least እንኳን ግፍ መፍራት ያስፈልጋል። እዛ የቡድንህን የተረከበ አሰልጣኝን አስቀምጠህ በጎን በኩል ተደራድረህ ካለምንም መስፈርት ካስገባ በኋላ መስፈርት ለጥፈህ የአሰልጣኞችንም እንትን suspense ማድረግ ተገቢ አይደለም። ስለዚህ እኔ ይነግሩሃል እኮ እንደ ሙያተኛ ለምሳሌ ያክል እኛ የድለላ ስራ የሚሰራ የሚዲያ አለ ይባላል። ለምንድን ነው ሁሉ አብሮ የሚጨፈለቀው? አሁን ይደርሰናል በራስ በግላችንም እገሌን ተቀርቧል አለ ንገርልኝ። እንዴት ነው እኔ አንድ አሰልጣኝ ወይ አንድ ክለብ ወይ አንድ ብሔራዊ ቡድን እንዲይዝ እኔ አማላጅነት የሚሄደው እኔ እንዴ የኔ ስራ እኮ አይደለም። ራሴ እየተቸውኝ ህዝብ ፊት እየተቸውኝ መልሼ እዚህ አይነት እንትን ውስጥ ምገባ ከሆነ ይሄ በቃ ነውር ነው። በቃ የነውሩ አንዱ ተሳታፊ ነኝ ብዬ ስለማስብ ነውና ይሄን ደግሞ አጋጥሞናል። አንተም አጋጥሞሃል ማርክ። ረጅም ዓመት ከ20 ዓመት በላይ ሰርተናል አለ ሙያ ውስጥ።
Local ላይ ስትሰራ ያጋጥማል።
ያጋጥማል፣ በጣም ያጋጥማል። እንደዚህ ነገሮችን ባይሆን በመስፈርት በውጤት በቃ ችግር የለም አይደለ? በቃ ያለፈው አልፏል። ነገር ግን ከዚህ በኋላ ባለው ነገር በውጤትና በመስፈርት አሰልጣኞች ቢመለመሉና ከዛ በኋላ ውጤታቸው በአይን የሚታይ ነገር ስለሆነ በዛ ላይ ውሳኔ ቢሰጡ የተሻለ ነው የሚል ሀሳብ አለኝ።
ጠብቀን ይሉታል። አንድ ጨዋታ ብቻ ይሸነፍ እናባረረዋለን፣ ከሁለት አንዳችሁ ትገባላችሁ ይላል።
ትገባላችሁ። አዎ።
እንደዚህ የዚህን ያህል ተስፋ አጋጣሚ ሆኖ ደግሞ ልጁ አሸንፎ ይወጣል ይላሉ እነዛም ሁለቱም አሰልጣኞች እና ጥላም ይዘው ሊሳሉ ይችላሉ። ምንም እነሱም እንጀራ ነዋ። ክለቡ እኮ ያመጣው ነው። አሁን ከኛ ሀገር ሄደው የመንም ሱዳንም እኮ ያሰለጠኑ አሰልጣኞች አሉ እና ያውቁታል። የአሰልጣኙ staff የት ድረስ እንደሆነ ያውቁታል። እና አንተ ዋና አሰልጣኝ ስትሆን ምክትሉን መምረጥ ያለብህ አንተ ራስህ ነህ። የአሰልጣኝ staff ኡን ማደራጀት ያለብህ አንተ ራስህ ነህ። ተጫውቶ ያለፈ ይሁን እዛ ክለብ የምታውቀው ይሁን
ግን ጥሩ እሺ፣ ጥሩ ልክ ነህ። አሁን የትም ቦታ እኮ እንደዛ ነው አይደል? እንደ ሙያተኛ ነው አይደል?
አይደለም።
No no፣ ሌላ ሀገር ነው የምልህ። ሌላ ሀገር እኛ ሀገርማ ልመጣልህ እኮ ነው። ሌላ ሀገር እኮ እንደዚህ እኮ ነው። የራስን አሰልጣኝ መመልመል ያለብህ አንተ ነህ እንጂ አንተ ባደራጀው ቡድን አለምሰገድ አመራር ስለሆነ ብቻ ሊመረምርልና ሊመርጥልህ አይችልም።
ጎበዝ
ነገር ግን የኛ ደግሞ ተገላቢጦሽ ነው ነው የምልህ። ለምሳሌ ያክል አመራሩ እንኳን ባይመለምልልህ አንተ ለምሳሌ ያክል እኔ ዋና አሰልጣኝ ብሆን ብቃት ያለው ማርክ ሊሆን ይችላል አለ። ነገር ግን አንተን አላስጠጋህም። ይሄ እውነት አይደለም? ምንድን ነው የሚባለው? በእኛ በተለመደ ቋንቋ የማይሰረስር አለ የሚባለው።
የማይሰረስ ኮል የሚደረድር
የማይሰረስር ለሱ ታዛዥ የሆነ አንድ አሰልጣኝ ሲመረጥ ብሔራዊ ቡድን ሶስት ጊዜኛ ብሔራዊ ቡድን ሲመረጥ ማን ምክትል እንደሚሆን ገምተን ልክ ነበር። እውነት ነው የምነግርህ። ማን ምክትል እንደሚሆን
እዚህ አውርተን
ገምተን ልክ ነበር። ክለብ የሚይዙ አሰልጣኞች ክለብ ሲይዙ ሲሾሙ ማን ምክትል እንደሚያደርግ ገምተን ልክ ነበር።
ታማኝ ምክትል ይባላል።
ታማኝ ምክትል ማርክ መተልኛል እና ታማኝ ምክትል የሚባል ነገር አለ። አሁን መስፈርቱ ታማኝነት እንጂ ውጤታማነት ወይ ደግሞ ማገዝ አይደለም። እሱን በብቃት ማገዝ አለም። ስለዚህ አሁን እንዳልከው እድሉ ቢሰጥም አሁን እየተሰራበት ያለው ቅድም እንዳልከው የታማኝ አገልጋይነት እንትን ካልተቀረፈ በስተቀር ትርጉም የለም።
ታማኝ አገልግልነቱ ቀርቶ አሁን ወጣት አሰልጣኞች እየመጡ ነው። አሁን ጊዮርጊስ የተጫወቱ አሉ፣ ሲዳማ ቡና የተጫወተ አለ፣ መድን የተጫወተ እንደዚህ አይነት አሰልጣኞችን አጠገብ ብታረጋቸው ገና ልትሰራባቸው ነው። እነሱን ደግሞ ታዳጊ ላይም እንዲያዩ ወጣት ቡድኑን እንዲያዩ ተስፋ እየዞሩ እንዲያዩ አድርገህ የተሻለውን ቡድን መስራት የምችለው የአሰልጣኝ staff ስታደራጅ ነው እንጂ ዋናና ምክትል እስከ መቼ ብዙ ርቀት ሊጓዙልህ አይችሉም። የተሻለውን ቡድን ልትሰራ የምችለው የአሰልጣኙ staff ሲሰፋል የሚል
ጥሩ ማርኮ፣ እንደ ማጠቃለያ የምታነሳው ነገር ካለ እድል እሰጣለሁ። ግን ቅድም አንድ ያነሳነው ርዕሰ ጉዳይ ነበር። አሁን editor ኣችን እየነገረኝ ነው፣ ሰዓት የለንም እና ስኬታማ ብሔራዊ ቡድን ለመገንባት ምን መደረግ አለበትም ሳምንት እናሻግረዋለን። አሁን ግን በተነሳው ነጥብ ላይ ስለ ታማኝ ማጠቃለያ።
ያ ምልህ አሁን በመሰረታዊነት የክለብ አመራሮች አሰልጣኝ ሲቀጥሩ ያው በመጫወት ውስጥ ያለፈ፣ በማሰልጠን ውስጥ ያለው እውቀትና ልምድ፣ ተግባቦት፣ ከዛ ውጪ ክለቡ ራሱ ፍልስፍና ኖሮት ለዛ ፍልስፍና ተገዢ የሚሆን አሰልጣኝ፣ leadership quality ያለው፣ መልበሻ ክፍሉን መቆጣጠር የሚችል፣ ጥሩ ስብዕና ያለው፣ በውጤታማነቱ የተመሰከረለት ቢሆን ጥሩ ነው ብዬ አስባለሁ። እና ዞሮ ዞሮ ግን መጀመሪያ ላይ ያነሳሁት ይሄ ታሽቶ የመጣ በደንብ በጥራት የመጣ ቢሆን፣ ለበለብ ለብ የመጣ ሳይሆን ወይ በታዳጊዎች ላይ የ B ቡድን ስራዎች ላይ ምናምን ሰርቶ ከዛ በኋላ በዛ የተመሰከረለት ካልሆነ ምክትል ሆኖ፣ ምክትል ሲባል ታማኝ ምክትል ሳይሆን በደንብ ማገዝ የሚችል ሆኖ ቢመጣ የተሻለ ይሆናል ብዬ አስባለሁ። እና የክለብ አመራሮችን በዚህ ረገድ በጣም ትኩረት ማድረግ አለባቸው። ራሳቸው የክለብ አመራሮች የሚጠየቁ መሆን አለባቸው። አንድ 5 ዓመት ጊዜ ተሰጥቷቸው በደንብ በቃ በዚህ 5 ዓመት ውስጥ ጊዜ ውስጥ ምን ሰርተሃል አይነት ቢሆን የተሻለ ነው።
ተጠያቂነት
እና ራዕይ ዝም ብሎ በሊጉ ለመቆየት ሳይሆን ስለ ሻምፒዮንነትም የሚያስቡ ቢሆኑ የተሻለ ይሆናል። Update ማድረግ ቶሎ ቶሎ ቅድም እንዳልኩት coaching staff ኡንም ማሟላት በጣም አስፈላጊ ነው ብዬ አምናለሁ። እና ይሄ አንዴ ክረምት ላይ አሌክስ ፓሪስ ሆኖ ያነሳነው ነገር ነበር። ይሄ ሰባት አሰልጣኞች በአንድ ክረምት የተለዋወጡበት አካሄድ፣ የሰበታው ባህር ዳር፣ የባህር ዳር አዳማ፣ የአዳማው አዋሳ፣ የአዋሳው ሀዲያ ሆሳዕና፣ የሀዲያ ሆሳናው ጅማ፣ የጅማው ወላይታ ድቻ፣ የወላይታ ዲቻው ሰበታ።
እንደዛ
ይሄ አካሄድ ጥሩ ነው ብዬ አላምንም እና ተመሳሳይ አሰልጣኞችም ባይሽከረከሩ የተሻለ ይሆናል ብዬ አስባለሁ። ለማጠቃለል ያህል አሰልጣኞቹ ታዛዥ ባይሆኑ፣ በቃ እድሜ ልካቸው of course ከዚህ ስራ ውጪ ሌላ ስራ ማሰብ ይከብዳቸዋል። ግን የራሳቸው ነገር ቢኖራቸው ማንንም እንትን አይሉም። አንዳንድ አሰልጣኞች አሉ። ለምሳሌ እንደ ዮሐንስ ሳህሌ አይነት አሰልጣኞች እንደዚህ አይነት ነገር ውስጥ እንትን አይሉም። በቃ የራሳቸው ነገር አላቸው። በቃ እንደዚህ የግልህ የኔ የምትለው ነገር ቢኖርህ፣ የራስህ ቢዝነስ ቢኖርህ፣ ይህንን ስራ ለ passion ብለህ ብቻ ብትሰራ፣ of course ስሰራ ለ passion ብቻም ሳይሆን ገቢ ሊኖር ይገባል። ግን ራስን አሳልፈህ እስክትሰጥ አይደለም የክለብ አመራሮቹን እሽሩሩ ማለት ያለብህና ያንን ነገር ቢያደርጉ፣ ተባብረው ቢሰሩ፣ ይሄ አንዱ እየሰራ ሌላው CV እያስገባ ባይሆን ጥሩ ነው። ሌላ ሰው ደግሞ CV ተመልሶ እዛ ሰው ላይ ያስገባልና ይሄ ልክ ነው ብዬ አላስብም። እና በአጠቃላይ እንግዲህ ይህንን ነገር እንትን ቢሉ ጥሩ ነው ብዬ አስባለሁ።
ጥሩ ማርኮ፣ እናመሰግናለን። ተመልካቾቻችን አሁንም በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከአሸናፊ ግርማ ጋር የተደረገውን የመጨረሻ ክፍል ቆይታ እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።